አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ሻሎም ሻሎም፣ የእግዚአብሔር ሰዎች ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራን ወገኖች በሙሉ፣ ሐዋርያው ጃፒ እባላለሁ። Senior pastor, New Creation International Church። የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። በዚህ በ YouTube ለባለፈው 4-5 ዓመት የተለያዩ ትምህርቶችን እየለቀቅን ከዓለም ዙሪያ ተጠቃሚ እንደሆናችሁ ያው በየጊዜው ከምትልኩልን comment ኦች፣ በስልክ ከምትልኩልን መልእክቶች ብዙ testimony እንዳላችሁ፣ የ life ለውጥ፣ ፈውስ፣ deliverance፣ ከብዙ እስራት ብዙዎቹ ነፃ እየወጡ እንዳለ ያው ከሚደርሰን comment ኦች አይተናል። እግዚአብሔር ደግሞ ለዚህ የተመሰገነ ይሁን። አሁንም ደግሞ በአዲሱ የ YouTube ቻናላችን New Creation Church Ethiopia በሚለው subscribe የሚለውንና የደውሏን ምልክት በመንካት everyday የምንጭነውን ተከታታይ ትምህርቶች፣ ከዚህ በኋላ testimony ዎች፣ ተከታታይ ትምህርቶች እና መልእክቶች everyday ስልካችሁ ላይ፣ እንደገናም ደግሞ ላፕቶፓችሁ ላይ እና በቴሌቪዥናችሁ ላይ ከዚህ በኋላ በአዲስ መልክ ማየት ትጀምራላችሁ። አምናለሁ እግዚአብሔር ከዚህ በኋላም ደግሞ በጣም በብዙ እንደሚናገራችሁ፣ በብዙ የእግዚአብሔርን ቃል እውቀት እንደምታገኙ፣ እንደገናም ደግሞ ለብዙዎች እንደምትተርፉ አምናለሁ። So ከዚህ በኋላ ያሉትን ተከታታይ ትምህርቶች ደግሞ እንድትከታተሉ እጋብዛለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you. ዛሬ የቶማስንና የአብርሃምን እምነት ነው የምናየው versus I do believe in the name of Jesus። Unbelief በሙሉ እየተነነ ይሄዳል። አለማመን እየለቀቀ ይሄዳል። እንደ ተራራ የተሳለብሽ፣ እንደ ተራራ የከበደ ነገር እየለቀቀ ይሄዳል። አንዳንድ ሰው ይኸውላችሁ በብዙ ነገር ስለተደቆሰ ለማመን በቃ እንዲሁ ልስማ ብሎ የሚሰማ ሰው አለ። ብዙ ነገር ስለደቆሰው። በኢየሱስ አንተ አትደቆስም። አንተ ደቋሽ ነህ። የሚያምን አሜን ይበል። አዎ፣ ይሄ ድቆሳን አትመነው። የተደቆስከውን ድቆሳ አትመነው። የተጻፈልን ታምናለህ ማለት ነው። የሚያምን አሜን ይበል። የደረሰብን፣ fail ያረከውን፣ victim የሆንከውን፣ disadvantage የሆንከውን፣ ያጣውን፣ ሞክረህ የሳትከውን ምናምን እሱን ተው፣ እሱን ተውና የእግዚአብሔር ቃል የሚል አሜን። እኔ እኮ ባለፈው confess አድርጌ ነበር፣ ግን ምንም ያየሁት ነገር የለም። እንዲሁ ከቀጠልክ ምንም አታይም። ዛሬ ግን ያን አራግፈህ አያለሁ ስትል ታያለህ ማለት ነው። ሃሌሉያ፣ ስሙ ይባረክ። ጌታ ኢየሱስ ጌታ ነው። Next week or after next week ስለ ትዕግስትና እምነት እንዴት አንድ ላይ እንደሚሄዱ ደግሞ በደንብ አሳያለሁ። እንዴት ታግሰህ ላምባሎ እንደምታደርግ። አንዳንድ ሰው ትዕግስቱ 3 ቀን ነው። ከ3 ቀን በኋላ አማራጭ ይፈልጋል። ምርጫና አማራጭ faith ውስጥ የለም። ምርጫው አንድ ነው፣ ማመን ብቻ። በቃ ይሄ ገገማ ትሆናለህ አይደል ብሎ በቃ ግግም ይዘህ ተጋገም። ያድናል፣ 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 ያድናል። ወደ ግራ አልልም፣ ወደ ቀኝ አልልም፣ ያድናል። ይሄ ቃል ያድናል፣ ያድናል። ሰማይና ምድርን ፈጥሮ ከፈጠረ በኋላ ቃሉ ራሱ ደግፎ አቁሞታል። የሚያምን አሜን ይበል። So ከስሜቶቻችን ጋር የምናመሳክር ከሆነ፣ ከሚገጥሙንና ከምናልፍበት መንገድ ጋር የእግዚአብሔርን ቃል የምናመሳክር ከሆነ useless ነው የሚሆነው። እያለው የሌለ ሰው ማለት ነው። ሁኔታን እርግፍ አድርገህ ትተውና በእግዚአብሔር ቃል መነጽር ታያለህ። እየተናገርኩ እወጣለሁ፣ ድል ይዤ እመለሳለሁ። እየተናገርክ ትወጣለህ፣ በ success ትገባለህ። በ success ትወጣለህ፣ በ victory ትገባለህ፣ በ victory ትወጣለህ። Failure ያንተ portion አይደለም። Victim መሆን ያንተ portion አይደለም ማለት ነው። Disadvantage መሆን ያንተ portion አይደለም ማለት ነው። ስለዚህ we walk by faith, not by sight። ታምነህ ተሰማራ ነው የሚለው። እስቲ አንድ ሰው ጮሆ ታምኜ እሰማራለሁ ይበል። Praise God። እንዴ አንድ ዓመት ጠበቅኩ፣ 2 ዓመት ጠበቅኩ። ከጠበቅክም በአንተ ምክንያት እንጂ በእግዚአብሔር ምክንያት አይደለም። የሚያምን አሜን ይበል። የጠበቁና አማኝ የተባሉ ደግሞ አብርሃምን ልጠራልህ እችላለሁ፣ በኋላ እጠራልሃለሁ። 25 ዓመት ነው የጠበቀው። አንተ እንደ አብርሃም 25 ዓመት አትጠብቅም። ስለዚህ ሶስተኛው ቀን ላይ አረ brother ይኸውልህ እነዛ እኮ ይኸውልህ እንደሚያድናቸው ያውቃሉ እኮ ከሳቱ።
ከዛ ይኸውልህ በቃ የማትሰግዱ ከሆነ በቃ ሰባት እጥፍ ይንደድ፣ አንዱዱ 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 ፈርተው እንትን እንዲሉ። No, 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 no። ያድነናል ባያድነንም ኢየሱስ ያድናል። ገብቶሃል? እርግጠኛ እኮ ናቸው እንደሚያድናቸው። ግን አንተ እንዲህ ቦግ አድርገህ አታስፈራራን ማለት ነው። ይኸውልህ ዙሪያ የሆነ ነገር ቦግ ሲል ዝም ብለህ አትውደቅ። ኢየሱስ ያድናል። የእሳቱ ጉልበት ጨመረ ማለት ትበላለህ ማለት ነው። Steam ና sauna ይሆንልሃል። በቃ ያ ነው የሚሆነው። የሚያምን አሜን ይበል። አው ነደደ። ከዛ ወርውሯቸው፣ ተወረወሩ። እሱ መሃል ገባና steam ና sauna አደረገላቸው። የሚገርመው አንዳጆቹን በላቸው ነው የሚለው። ይኸውልህ ሊበላ የመጣው ይበላል እንጂ አንተ አትበላም ነው። Somebody say amen። ይኸውላችሁ አይ when you walk by faith፣ በእምነት ስትሄድ ይኸውልህ ሊበላ የመጣውን አንተ ትበላዋለህ። አንተ ይኸውልህ ሊበላ ያነደደው መዝናኛ ታደርገዋለህ ማለት ነው። ይኸውልህ የከበበ ነገር በሙሉ ለአንተ ወደ መዝናኛነት ተቀይሯል። Relax ወደ ማድረግ ተቀይሯል። Somebody say amen. That spiritual faith. ኢየሱስ ያድናል። አይ የእሳቱ መጠን ጨመረ። Confess ባረግም ነገሩ እየጨመረ ነው። እየጨመረ ላንተ ወደ መዝናኛነት ይቀየራል። ሃሌሉያ። ነገሩ ጨመረ ማለት testimony አደገ ማለት ነው። ነገሩ የጨመረው testimony ሽን ከባድ ለማድረግ ነው። አንድ ሰው አሜን ይበል። ሳየው ሃሌሉያ። የሆነ ነገር ይኸው እያልክበት እያልክበት ጨመረ ማለት ያጠፋል ማለት አይደለም። ጨመረ ማለት testimony ን አሳደገልህ ማለት ነው። የክብሩን ታላቅነት ያሳድገዋል። Somebody say amen. ቁመት በጨመረ ቁጥር እምነት ዝቅ አይልም። ይኸውልህ ማራካሽ you see what the Bible says? ተራሮች አለ ወደ ባህር ልብ ቢወሰዱ፣ ተራራ አለ ወደ ባህር ልብ ቢወሰድ አለ። እኔ ግን ምን አለን ማለት faith አይፈራም። ሊማሻንታ ወደ ባህር ልብ ቢወሰድ አይን እያየ ተመለስ ትሎ ይመጣል። ይኸውልህ ተራራውን ሂድ ያልክበት አቅም ነው ተራራውን ተመለስ የሚለው። ሌላ አቅም አታሰባስብም ማለት ነው። In the name of Jesus የከበበሽ ነገር አይውጥሽም። መዝናኛሽ ይሆናል ማለት ነው። Relax የምታደርጊበት ነገር ይሆናል ማለት ነው። አሁን ግብዴ መስሎ ያስፈራራ ነገር ማለት ነው ለአንተ እንደውም ለ promotion ተቀይሯል ማለት ነው። ለአንተ ለ advantage ተቀይሯል ማለት ነው። I speak, I speak, I speak. ለአንተ ለመዝናኛነት ተቀይሯል። ለአንተ ለመዝናኛነት ተቀይሯል። ለ promotion ተቀይሮልሃል። Somebody say amen. Do you see የ faith እይታ እንዲህ ነው። Faith እንዲህ ነው የሚናገረው። Faith እንደዚህ ነው የሚያየው። Faith እንደዚህ ነው ነገሮችን ሲያይ እንዲህ ነው የሚያየው። የሆነ ነገር ከትርምስምስ ሲል አለቀልን ወይ ዘንድሮ አረ ያዘው አይባል። እዛው ጋር ትቆምና ማሻታ ሌሪኮስቶፓ ማርካቲያ ፓቻ ኢየሱስ ያድናል። ጌታ ኢየሱስ ጌታ ነው። አሜን። አንዴ faith፣ አንዴ ቴክኒክ፣ አንዴ faith የለም። Faith is faith። እስከ መጨረሻው የሚጸና ምን ይላል? Salvation ያለው በመጽናት ውስጥ ነው። Look፣ ቶማስ በ unbelief የተሞላ believer እኮ ነው። ከ12ቱ ደቀ መዛሙርቶች አንዱ አይደል እንዴ? አይደለም? ከ12ቱ አንዱ ነው። He's believer ማለት ነው። ጌታን ተከትሎ 5000 እንኳን ቅድም የበሉ ሰዎች ሲመለሱ እሱ አልተመለሰም። እዛው የህይወት ቃል አለ ብሎ የተመለሰ እዛው believer ነው። የኢየሱስ ተከታይ believer ነው። የ believer unbeliever ማለት የአማኝ አላማኝ። በጌታ በኢየሱስም እዚህ ቤት የአማኝ አማኝ ነው ሙሉ አማኝም ነው ደግሞ አማኝም ነው። When you come to አብርሃም ደግሞ he's a man of faith። የቶማስ አይነቱ faith ምን አይነት faith ነው? ሰዋዊ faith ነው። ወይም ደግሞ በአምስቱ sense ኦች ላይ በ data collection የተጠናከረ data collector ነው። Data እያየ ያምናል። ኮሌስትሮልህ እንደዚህ ሆኗል፣ ስኳርህ ደግሞ እንዲህ ሆኗል፣ pressure አስጊ ነው፣ ጉበትህ ግማሹ ጠቁሯል፣ ዲቫሽ ኪያታፓ እንዲህ አይነት ሪፖርት ይዝና meditate ያደርጋል ማለት ነው። So የሚፈልገው ምንድን ነው? የሆነ data ይፈልጋል። በቃ እርግጠኛ የሚሆነው ፕሮፌሰር፣ ዶክተር፣ እንትና specialist ምናምን ምናምን ሲፈርሙበት እና የሚያምነውም የእሳቸው ፊርማ ማሻካታ። ኢየሱስ ያድናል ይውላል። ይሄ Foolishness ን በተለይ word ለገባው፣ identity ው፣ position ኑ፣ ማንነቱን ላወቀ ሰው this is foolishness። በነፍስ ወከፍ ነው ይሄን ቃል የምንቀበለው። በነፍስ ወከፍ ነው የሚሰራልን። የሚያምን አሜን ይበል። በነፍስ ወከፍ አሜን ስትል ይሰራላል። ባል ለሚስቱ አያምንም፣ ሚስት ለባሏ አታምንም። በኢየሱስ ስም የምታምነው ለራስ ነው፣ ይሰራላል። ለአንተ ካመንክ ለሚስትም ይተርፋል፣ ለልጆች ይተርፋል፣ ለአካባቢ ይተርፋል። የሚያምን አሜን ይበል። ሃሌሉያ! ኧረ የሚያምን አሜን ይበል። So ቶማስ ሪፖርት ላይ ነው base የሚያደርገው፣ የሚታይ ነገር ነው consider የሚያደርገው። When come to አብርሃም ደግሞ አብርሃም በታምር በማየት አያምንም። አብርሃም የሚያምነው ቃል ብቻ። እኔ የማምነው በል ውስጥ ቃል ነው። በቃ ቃሉ ደግሞ ሌላ መረጃ የለውም። ቃል ውስጥ መረጃ ማስረጃ ምናምን የለም። ቃል ውስጥ መገለጥ ነው። Information ሳይሆን revelation ያለው። ስለዚህ መገለጡን ስታገኝ catch ታደርገዋለህ። የሚያምን አሜን ይበል። You are healed ሲል እንትን ጠቁሮ እንትን ደርሷል ምናምን የሚለውን አትበል። Final decision ይኸውልህ ዶክተሩም ጋር አይደለም፣ ሴጣንም ጋር አይደለም፣ ሰዎችም ጋር አይደለም። Final decision ምላስ ላይ ነው ያለው። የሚያምን አሜን ይበል። Your tongue sign ማድረጊያ ነው። ሞትና ህይወት አለ በሐኪም እጅ ነው፣ በሰይጣን እጅ ነው፣ በማን እጅ ነው? ሞትና ህይወት ማለት ለስጋ ሞት ምናምን ብቻ አይደለም፣ ለየትኛውም ነገር በምላስ እጅ ነው። ምላስ ከፈረመ ማንም አይመልስም። ዓለም ላይ የተቀቡ ሰዎች ቢተኙባት አትነሳ። ለምን ፈርመሃላ? አንዳንድ ሰው እየተጸለየለት ለምን ሞተ? ፈርሟላ። በዘመድ በምናምን የለም። የሚያምን አሜን ይበል። ስለዚህ final sign ምላስ ላይ ነው። ቶማስ በ unbelief የተሞላ ነው። አብርሃም ደግሞ በ faith የተሞላ ሰው። ለዚህ ነው መጽሐፍ ቅዱሳችን አብርሃምን አምጥቶ አዲስ ኪዳን ላይ በደንብ አድርጎ ነው የሚያጠጣን። ሮሜ ስትሄድ፣ ገላትያ፣ ዕብራውያን ይሄድ አብርሃም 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 ይላል። የእምነት አባት አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ለምን? አማኝ ነው። በቃ የሚያምነው ደግሞ እያየ አይደለም። እንደውም የሚታየው ነገር እንዳያምን እንዲሁ እምነት ከሚባል ሰፈር ሮጦ እንዲያመልጥ የሚያደርግ ነገር ነው የገጠመው። እምነት የሚባል የሚሰበክበት፣ እምነት የሚባል የሚወራበት ሰፈር እንዳይደርስ የሚያደርግ ነገር በአብርሃም ሕይወት ደረሰ። ግን የሚገርመው አንደኛው አማኝ ደግሞ እሱ ሆኖ ተገኘ። አሜን በል። ይኸውልህ የማይታመን ሁኔታ ውስጥ ልትሆን ትችላለህ። Because of the faith አንተ ውስጥ ከሚሰራው እምነት የተነሳ ግን ያ environment ይቀየራል ማለት ነው። ወደ testimony ነት ይቀየራል ማለት ነው። አሁን ከምትጠጣው spirit of faith የተነሳ ማለት ነው environment ን ወደ testimony ነት ትቀይረዋለህ። Father God, I thank you። ሁለቱንም በሁለት verse ኦች ላይ ነው የምናየው። በደንብ ስሙ። ዮሐንስ 20 ከ25 እስከ 26 ስለ ቶማስ እናያለን። ሌሎችም ደቀ መዛሙርት አሉ ጌታን አይተነዋል አሉት። ለማን? ለቶማስ። ሁሉም ጌታን አይተነዋል ምናምን ሲሉ ቶማስ ደግሞ እርሱ ግን ይላል የችንካሩን ምልክት በእጆቹ ካላየው፣ የችንካሩን ምልክት በእጆች ካላየው አለ። ማየት ሳይሆን ማመን፣ ማመን ማየት ነው። ለኔ ማመን ማየት ነው። ያመንኩትን አየዋለሁ። ያየሁትን አይደለም ማምነው። ያየውን አመንከው ማለት እኮ የሐኪምን result ታምናለህ፣ እንትኑንም ታምናለህ ታምናለህ ማለት ነው። ማየት ማመን ሳይሆን ማመን ማየት ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የሚያምን አሜን ይበል። እግዚአብሔር ተናግሮኛል። ከቢሮ ሳልወጣ ብዙ ተስፋ መቁረጦች ዛሬ ይመታሉ። በተለያየ ነገር ላይ የተዘጉ ፋይሎች ይከፈታሉ። አይቻልም ተብሎ የተደመደሙ የተረሱ ነገሮች Holy Ghost ዛሬ ከላያቸው ላይ ጥላቸውን ይገፈዋል። Somebody say amen። ምክንያቱም fear ም spirit ነው፣ faith ም spirit ነው። Spirit ን ደግሞ በ spirit ነው የምንመታው። ሃሌሉያ። እዚህ ደግሞ የሚለቀቀው ፊደል አይደለም፣ spirit ነው። I impart you spirit, spirit of faith release ይደረጋል። Okay። የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካር ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ምን አላቸው? አላምንም። ካላየው አለ፣ ጣቴን ካልከተትኩ፣ መዳሰስ ማየት መዳሰስ፣ እጄን በጎኑ ካልከተትኩ፣ ጎኑ ላይም ደግሞ በጦር ተወግቶ የለ እሱንም ካልከተትኩ፣ even አለ እጆቹ የተበሱ እንኳን ቢሆን አለ እንደገና check ማድረግ አለብኝ፣ የጎኑንም check ማድረግ አለ። አንተ የማያምን ሰው አያምንም። የማያምን ሰው አያምንም። የእጅም አይቶ የወገብ ይፈልጋል። የማያምን ሰው አያምንም። በጌታ በኢየሱስ ስም አለማመንን እመታዋለሁ። አለማመን መንፈስ ነው፣ በኢየሱስ ስም ይመታል። Unbelief spirit ነው፣ በኢየሱስ ስም ይመታል። የችንካሩ ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄን በጎኑ አንዳንድ ሰው Confess ያደርጋል ምናምን ምናምን፣ ለስራ ይወዳደራል። ይወዳደርና ውጤት የሚነገረው ነገ ነው። ዛሬ ላይ confess አድርጎ ማለት ነው። የእምነት ሲሆን ምን ይሆነብሃል? ዝማሬና ምስጋና ይሞላብሃል። የእምነት ሲሆን ነገርየው የሄድክበት ጉዳይ የእምነት ሲሆን ፍርሃት አታስተናግድ ወይ በልሳን ትዘምራለህ። እንደዚህ አትርበተበት። የሚያምን አሜን ይበል። በኋላ የአብርሃምን ሳሳያችሁ በደንብ ታያላችሁ። ዛሬ somebody ደንሶ ይወጣል። የእምነት ዳንስ ደንሶ ይወጣል። Somebody በእውነት ነው የምላችሁ። የ somebody atmosphere ኡ ይቀየራል። I speak የኑሮ atmosphere፣ የ business atmosphere፣ የአገልግሎት atmosphere፣ የህይወት አቅጣጫ atmosphere ከሚለቀቀው አዋጅ ቃል የተነሳ ይቀየራል። አብርሃምን እግዚአብሔር ታሪክ ከሰራበት ዛሬ በሚነገረው የእምነት ቃል ነገር ይሰራል። Somebody say amen። ገብቶሃል? ኩላሊትን ተፈውሰ ከዛ በኋላ ደግሞ እንደፈለክ እንትን ሆነ ደግሞ ለጉበት ምናምን እንደዚህ የሚባል የለም። አጠቃላይ general holistic የሆነ የሚያምን አሜን ይበል። የሚያምን አሜን ይበል። ኢኮኖሚም ይፈወሳል፣ ጤንነትም ይፈወሳል፣ everything ይፈወሳል። ለምን ቃሉን ላከ ፈወሳቸው፣ ከኩላሊት ብቻ አዳናቸው አይልም። ቃሉን ላከ ፈወሳቸው፣ ከመከራ ሁሉ አዳናቸው። ቃል ከመጣ ከመከራ ሁሉ ያወጣል። ዛሬ የሚለቀቀው ቃል ካለበት ያወጣል፣ ካለሽበት ያወጣሻል። In the name of Jesus። የችንካሩ ምልክት በእጆች ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው እንዳለ የሚናገራቸው ስለ አምስቱ sense ኦቹን active ከማድረግ አንጻር ካልቀመስኩ ብቻ ነው ያላለው። መቅመስ ምን ይቀምሳል እዚህ ላይ? ማለት ያለውን በሙሉ የሰማውን አላመነም። ይሄ already ሰምቶ አላመነም። ስላላመነ መቸንከር አለብኛል፣ ማስገባት አለብኝ፣ ማየት አለብኛል። ከኔ ጋር ናችኋል? አንዳንድ ሰው "I am healed, I am free, I am free" ካለ በኋላ ከዛ በኋላ ማጅራቱን ጨመደድ ያደረገው ቀን እስቲ ለኩኝ ለኩኝ brother ተለካ ተለክተ ልብ ይወርዳል ወይስ ከፍ ይላል ነው? ኢየሱስ ያድናል። በፍጹም disadvantage መሆን አትችሉም። የሚያምን አሜን ይበል። Because ይኸውልህ የምናባረረው ነገር በሙሉ እኛ ላይ illegal ነው። በሽታ is illegal፣ poverty illegal። Illegal የሆነውን ደግሞ በእግዚአብሔር ቃል መንጭቀን እናነሳዋለን። የሚያምን አሜን ይበል። ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጡ ነበሩ። ቶማስ ከ8 ቀን በኋላ ቶማስም ከእነርሱ ጋር ነበረ። ደጆቹ ተዘግተው ሳሉ ኢየሱስ መጣ ይላል። የማያምንም አለ፣ የሚያምንም አለ። ደጆቹ ተዘግቷል። ኢየሱስ ገባ። ከሙታን ከተነሳ በኋላ የተዘጋ በር የተከፈተ በር የሚባል የለም። ስጋና ደም አበቃለት። የሚያምን አሜን ይበል። በተዘጋው ደጅ ኢየሱስ ገባ ይላል። በመካከላቸው ምን አለ? ቆመ። አሜን በሉ። ሰላም ለእናንተ ይሁን አላቸው። ቁጥር 27። ከዚያም በኋላ ቶማስን ጣትህን እንዲህ ያው ምክንያቱም ጌታ እነሱ ጋር ሲነጋገር ጌታ ይሰማል። ጌታ መንፈስ ነው። ስለዚህ omnipresent ስለሆነ ይሰማ ነበር። ከዛ ቶማስ ና አለው። ከዛ በኋላ ምን አለው? ጣትህን ወደዚህ አምጣና እጆቼን እይ አለው። ጣትህን አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባ፣ ያመንክ እንጂ ያላመንክ አትሁን አለው። You see, አሁን እማምነው ሳይ ነው፣ እማምነው ጣቴን ስከት ነው ነው ያለው። ይኸውልህ faith exercise የምታደርግ ከሆነ something እዚህ check እና ሙከራ ላይ ካለ faith ሳይሆን unbelief ወይም ደግሞ እነዛ ሰው በ unbelief የሚመላለስባቸው ምልክቶች ፍርሃት፣ doubt፣ frustration፣ depression፣ stress፣ anxiety እነዚህ በሙሉ operate የሚያደርግበት ሰው ከሆነ አማኝ ነው ቢለው confess ቢያደርግ ምን ቢያደርግ እምነት አይሰራለትም። እምነት ውስጥ doubt የለም። I am healed ካልክ you are healed። I got it ካልክ you got it። የሚያምን አሜን ይበል። አማራጭ የለም። በሁለት ሐሳቡ ለሚወላውል ከእግዚአብሔር ዘንድ አንዳች እንደማይደረግለት ካመንክ ማመን ብቻ። ሁለት ነገር አይታመንም። የሚታመነው አንድ ነገር። የሚያምን አሜን ይበል። አሁን ጌታ ኢየሱስ ምነው ያመንክ እንጂ ያላመንክ ምን አትሁን ተባባሉ አልላችሁም። እናንተ ያመናችሁ ናችሁ። ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል አለው። አምንም ጌታ አምላኬ ሽብሸባ አያስፈልግም አለው። ያመንከው ስላየህ ነው። ማለት ምን ፋይዳ አለው ስታይ ብታምን? Jesus, let me tell you one, አንዳንድ ከአይምሮ በላይ የሆነ አዋጅ እዚህ ቤት ሳውጅ ዛሬ አምነህ ብትደንስ ይሻላል። ነገርየው ሲሆን ከምትደንስ ዛሬ ደንስ። Somebody say amen። እውነት እልሃለሁ ዛሬ word እየተነገረ እያለ ማለት ነው መደነስ መጀመር አለብን። ያኔማ ሁሉም ሰው ነው የሚያሸበሽበው። ከውጭም ሰዎች መጥተው ያሸበሽባሉ። በጌታዬና በመድኃኒቴ ስም ይኸውላችሁ ሺ ብርሃቲያ ማንታያ ኢላቫካቲያ ፓቻና ሞንቴሪያ በሕይወታችሁ ጆሮ ጭው የሚያደርግ ነገር ይሆናል። በአንተና በአንቺ ሕይወት ጆሮ ጭው የሚያደርግ ነገር ይሆናል። ከ heaven እንደዛ ይሆናል። ለሰፈርተኛው አነጋጋሪ ነገር በሕይወትሽ ይሆናል። በ family ደረጃ፣ በከተማ ደረጃ የሚያነጋግር ነገር በሕይወታችሁ ይሆናል። Somebody say amen። እንዴት እንደሆነ አላውቅም። በማህፀን ውስጥ አጥንት እንዴት እንደሚገጣጠም እንደማይታወቅ፣ ንፋስ ከወዴት አቅጣጫ እንደሚመጣ እንደማይታወቅም የሚነገርባችሁ ቃል ስጋ ይለብሳል፣ ስጋ ይለብሳል። በሕይወትሽ ላይ እንደዛው ይሆናል። ጆሮ ጭው የሚያደርግ ነገር በሕይወት ላይ ይሆናል። It's unbelievable የሚሉት ሰዎች ይከቡና it's unbelievable። መጽሐፍ ቅዱስ አንድ ስፍራ ላይ ይሄስ የእግዚአብሔር ጣት ነው አሉ። ይኸውልህ የእግዚአብሔር ጣት ነው የሚያሰኝ ነገር በሕይወታቸው ይሆናል። አንድ አማኝ ላምባኖ ያደርገዋል። ይሄስ የእግዚአብሔር ጣት ነው የሚያሰኝ ነገር በ somebody ሕይወት ሆኗል። አምኖ የተቀበለ ሆኖለታል። This is faith። ኢየሱስ ጌታ ነው። ነገሩ manifest ሲያደርግ ብናሸበሽብማም ትርጉም እኮ የለውም። ሌሎችም ከበውን እናሸበሽባለን። No, no, no፣ ዛሬ ላይ ያውም ደግሞ ይኸውልህ third world ላይ ሆኜ ነው እንዲህ የምናገረው። የሚያምን አሜን ይሁን። ሲንጋፖር፣ አሜሪካ፣ አውስትራሊያ ምናምን ሆኜ አይደለም። Third world ላይ ሆኜ እናገራለሁ። በህይወታችሁ እንደዚህ ይሆናል። አረ somebody አሜን። አፍሪካ ውስጥ how on earth፣ አፍሪካ ውስጥ how on earth፣ it's unbelievable, it's unbelievable, yes, it's incredible. In Jesus' name ሆኖብሃል። In Jesus' name ሆኖብሻል። In Jesus' name ሆኗል። እናት ያላዩልህ፣ አብሮ አደጎች ያላዩልህ፣ ጓደኞች ያላዩልህ፣ family ያላየልህ፣ አገሪቱ ያላየችልህ በጌታ በኢየሱስ ስም በሕይወት ይሆናል። In Jesus' name ሆኗል። I said ሆኗል። Somebody receive it። ጳውሎስ ሮሜ 10 ላይ ሲናገር ይሄም የምንሰብከው የእምነት ቃል ነው። አባቶች በሙሉ የሰበኩት የእምነት ቃል፣ የእምነት ቃል ይናገራሉ። ከእምነት ቃል በኋላ manifestation ይመጣል። ቃል ስጋ ሆነ፣ ቃል ስጋ ሆነ። አሁን እናገራለሁ፣ ስጋ ይሆናል። አሁን እየተናገርኩ ስጋ እየለበሰ ነው። በህይወት ላይ ስጋ እየለበሰ ነው። አሁን በህይወትሽ ላይ ስጋ እየለበሰ ነው። ስጋ እየለበሰ ነው። ኢኮኖሚያችሁ ስጋ እየለበሰ ነው። ጤንነታችሁ ስጋ እየለበሰ ነው። ቢዝነሳችሁ ስጋ እየለበሰ ነው። ስራችሁ ስጋ እየለበሰ ነው። Somebody say amen. That's all. ኢየሱስ ጌታ ነው። ሃሌሉያ። ቶማስ ጌታ ሆይ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል አለው። ስላየኸኝ ምን ብለሃል? ስላየን አናምን። ማየት ማመን ከሆነ በደጅ ያሉትም ያዩትን ያምናሉ አይደል እንዴ? አዎ፣ በደጅ ያለ ማናቸውም ነገር በደጅ ያለ ሰው ያምናል። እሱ የኛ portion አይደለም። ሲጀመር faith is the evidence of the unseen። እምነት ማለት የማይታይ ነው የሚታመነው። ኧረ የሚያምን አሜን ይበል። አሁን ለምሳሌ እዚህ ጋር napkin ደብቆ napkin ኑ አለ የለም አይታይም ማለት የለም ማለት ነው። በቃ simple example አለ። አላየኸውም ማለት የለም ማለት አይደለም። ደግሞ ሁሌ የምነግራችሁ ነገር አለ። Wave የለም ማለት አይን wave አያይም ማለት ስልክ አይሰራም ማለት አይደለም። ኔትወርክም አለ፣ wave ም አለ አለ። የሚያምን አሜን ይበል። ደግሞ የለም ያልክበት ስፍራ አለ። የለም ያልክበት ስፍራ እዛው ስፍራ አለ። የለም ያልሽበት እዛው ስፍራ አለ። የሚያምን አሜን ይበል። Okay። ኢየሱስም ስላየኝ አምነሃል አለው። ሳያዩ የሚያምኑ ብፁዓን ናቸው። አረ ሃሌሉያ። Who is blessed? ሳያዩ የሚያምኑ ብፁዓን ማለት የተባረኩ ማለት ነው። ሳያዩ የሚያምኑ ምንድን ናቸው? አረ አሜን በል። For the last 20 ምናምን years ይህንን እናገራለሁ። አጠገቤ ያለ ሰው ይሰማኛል። በቃ ጓደኛም በለው ምን በለው ይሰማኛል። እኔ እየተናገርኩ እዚህ ደርሻለሁ፣ እየተናገርኩ ቀጥላለሁ። የሚያምን አሜን ይበል እስኪ።
ለ reasonable mind አይመችም። ምነው የእምነት ነገር ለ reasonable mind። እስቲ አሁን ቆይ ሳራ በ90 ዓመቷ ትወልዳለች። ለ reasonable አይደለም ለእብድ ይመቻል እንዴ? እብድ አየህ እንትን rationalize ስለማያደርግ እብድ ራሱ ማመን አይችልም። እብድ እኮ ጤነኛ የማያደርገው ነው የሚያደርገው አይደል? ለእብድ ብንነግረው ራሱ አቶ አትፎግር ዞር በል። ይኸው faith ዓለም ላይ ስትመጣ፣ ይኸው faith ዓለም ላይ ስትመጣ ለማንም የማይመች ነገር አምነህ ትገኛለህ ማለት ነው። የሚያምን አሜን። እግዚአብሔር ሲፈጥረን superior አድርጎ ነው የፈጠረን። ለ ordinary life አልተፈጠርክም። ለ average life አልተፈጠርክም። እውነቴን ነው የምላችሁ። ባየኸው ልክ፣ ባመንከው ልክ፣ በተናገርከው ልክ ትሄዳለህ። ካየኸው፣ ከምትናገረው፣ ከምታስበው በላይም በታችም አትሄድም። መጽሐፉ ስለሚል ማለት ነው። ባየኸው ልክ፣ በምታስበው፣ በምትናገረው ልክ ትሄዳለህ። የሚያምን አሜን ይበል። That's Bible እንደዛ ነው የሚያስተምረን። ስለዚህ የሆነ confirmation አካባቢ ላይ ያለ ሰው ማመን የለበትም። አንተ ካመንክ ይበቃል። ብዙ ሰው confirmation ይፈልጋል። አብሮ እንዴት ያምንልሃል እሱ? አንተ እመን። ኧረ አሜን በልስ። ብዙ ሰው የሚሸወደው አካባቢው ላይ ያለ ለእንትና ሲነግረው እንትናም አብሮ yes በርታ አሜን አይልህም። አንተ ነህ በቃ ገንጥለህ የምትወጣው አንተ ነህ። ኧረ አሜን በልስ። አንዳንዱ ከአይምሮ በላይ ስለሆነ ለሰው አታማክርም፣ ለሰው አታማክርም። የፈለገ በቃ አማኝ ነው ብትል ላታማክር ትችላለህ። ገንጥለህ ወጥተህ testimony ውን ታሳየዋለህ። ኧረ አሜን በልስ። ጴጥሮስና ዮሐንስ መልካም በምትባል በቤተ መቅደስ ደጅ ላይ ሁል ጊዜ ሳንቲም የሚለምነውን ሰው እያገኙት ሁለቱም አማኝ መሆናቸው ጠቀማቸው። ኢየሱስ ጌታ ነው እንጂ ይኸውልህ፣ ከዛ በኋላ እኛ ብርና ወርቅ የለንም ምናምን ምናምን ሲል ጴጥሮስ ማለት ነው፣ ዮሐንስ ብድግ ብሎ እንዴ የለንም ትላለህ እንዴ አለን ቢል እዛ ጋር መንፈስ ያጠፋ ነበር። አታማክርም። እኛ ብሎ አለ እንጂ አላማከረውም። የሚያምን አሜን በል። አይደል ዮሐንስ አላለው። ከገባ ብቻ አሜን ትላለህ። አዎ ሰውን መንገድ ላይ ያስቀረውና ይኸውልህ ዝም ብሎ ሰው ያደረገው አይደል ይላል። አይደለም፣ ይሄ ደግሞ አይደለም ይላል። ኧረ አሜን በዚህ በጌታ በኢየሱስ ስም አንዱ የእምነት መንፈስ ይሰራብሃል። አንዱ የእምነት መንፈስ ይሰራብሻል። አንዱ የእምነት መንፈስ ይሰራብሃል። አንዱ የእምነት መንፈስ ይሰራብሃል። Receive። ለምን አንተ ባመንከው level ሰው እንዲያምን ለምን ትጠብቃለህ? No, አይታመንም። ሳያዩ የሚያምኑ ምንድን ናቸው አለ? ሳያዩ የሚያምኑ ምንድን ናቸው? ሳያዩ የሚያምን እኮ word ኡን የሚያምን ማለት ነው። አይተህ ካመንክማ human faith ነው፣ የቶማስ አይነት faith ነው። ጎርጉረህ በልጥሰህ ምንም፣ እሱ ደግሞ እምነት አይባልም። የትም አያደርስ፣ ወንዝ አያሻግርም፣ የትም አያደርስም። ኢየሱስ ጌታ። ወደ አባታችን ወደ አማኙ እንምጣ። ሮሜ 4 ወይ ጌታ somebody ላምባዶ ታደርጋለህ። ኒላቫቺያ ፓራባ ሳንታሪያ። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ፣ ከአብርሃም እምነት ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና ለዘሩ ሁሉ። Are you Abrahamic seed? ይመለከታል ማለት ነው። ማንም በክርስቶስ ከሆነ የአብርሃም ዘር ነው። የአብርሃም ዘር ከሆነ የአብርሃም ዘሮች ናቸው፣ ይመለከታችኋል ማለት ነው። ለዘሩ ሁሉ የተስፋው ቃል፣ እስቲ የተስፋው ቃል በሉ፣ the promise word፣ የተስፋው ቃል፣ እስቲ የተስፋው ቃል ይመለከተኛል በሉ። የ Bible አዋቂዎች 6000 ወር 5000 ምናምን የተስፋ ቃል አለ ይላሉ። እኔ ከዘፍጥረት እስከ ራእይ ያለ የተስፋ ቃል ያንተ ነው። የተስፋው ቃል ይመለከታል ማለት ነው። Somebody say amen። የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው አለ። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለብዙ አሕዛብ ምን አደረግኩ? ቶሎ አውጣልኝ። Genesis 17 ቁጥር 1። አብርሃም
አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ።
ያዘው። የተናገረው 75 ዓመቱ ላይ፣ አሁን 99 ዓመቱ ላይ እንዲህ አለው፣ እኔ ኤልሻዳይ ነኝ፣ ሁሉን ቻይ ነኝ፣ በፊቴ ምን በል፣ በፊቴ ተመላለስ ማለት አሁን ዝም ብለህ እነ እስማኤል ሰፈር አጋር አካባቢ ውጣ፣ ከዛ ናና አሁን እኔ ፊት ተመላለስ። አሁን promise ን meditate ማድረግ ጀምር። Somebody ዛሬ promise ኡን meditate ያደርጋል። ይኸውልህ ነገር እንዲወለድ ከፈለክ ከሌላ thinking፣ ከጎግል፣ ከጎለጎልከው ነገር ትወጣና promise word ጋር ትመጣና meditate ማድረግ ትጀምራለህ። አንዳንዶቻችሁ በናዝሬቱ በኢየሱስ እግዚአብሔር የተናገረ focus አድርገህ የተናገረ ነገር ላይ ከተህ ስትገባ ማለት ነው፣ እግዚአብሔር በቀናት በደቂቃዎች መካከል ታምራትን ያዘንበዋል። ይሄ መልእክት ነው። በኢየሱስ ስም somebody ወስዶታል። አሁን አብርሃም አለው እዛ ሰፈር walk ማድረግን ተውና በኔ ፊት ተመላለስ አለው። በኔ ፊት ተመላለስ። በዚሁ ዲቫ ቻፓያ 25 ዓመት 24 ዓመት ጠብቋል እኮ። አሁን ኤልሻዳይ ነኝ በፊቴ ተመላለስ አለው። ከዛ በኋላስ?
ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ።
እሺ። ቃል ኪዳኔን አደርጋለሁ። የገባውልን promise ፈጽመዋል። በፊቴ ተመላለስ። እሺ።
እጅግም አበዛሃለሁ አለው።
እጅግ ምን እልሃለሁ? አሁን promise ኡን እንዲያስብ እኮ ነው እየተናገረ remind እያደረገው። እሺ።
አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል።
ስሙት፣ ያዘው። ከዛሬ ጀምሮ አለው ስምህ አብርሃም ተብሎ ስምህ አብርሃም ይባላል። አብርሃም ማለት high father ማለት ነው። አብርሃም ማለት the father of multitude ማለት ነው። የሚያምን አሜን ይበል። ይኸውልህ ከዛሬዋ ቀን ጀምሮ ይስሐቅ ሲመጣ አይደለም እኮ by the way። በዚሁ አጋጣሚ እስማኤል ከተወለደ 14 ዓመት ሆኖታል። ማነው 13 ዓመት ሆኖታል ወደኋላ። አሁን እዚህ ጋር እግዚአብሔር ከቃል ኪዳኑ ጋር ነው ጨዋታው። ኢየሱስ ጌታ ነው። ኒማሪያ ባላሻታ አሁን አንተ አብርሃም አትባልም። ከዚህ ቀን ጀምሮ ከዛሬዋ ቀን ጀምሮ አብርሃም ተብላላል። ከዚህ ቀን ጀምሮ አብርሃም የሚለው the father of multitudes የሚለው ይሰራባል። በኢየሱስ አሁን እየተናገርኩብህ ይሰራባል። አሁን እየተናገርኩብህ ይሰራባል ማለት ነው። አሁን አንድ ተብሎ ሲጠራ የማውጅብህ ይሰራባል። Come on, say it.
ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል።
አብርሃም።
ለብዙ አሕዛብ አባት አድርጌያለሁና።
ያዙ። እዚህ ጋር አያችሁ፣ ይሄን quote ያደረገው ሮሜ እዚህ ጋር አይቶ ለብዙ አሕዛብ አባት ምን አደርጋለሁ። Already ተደርጓል። ኧረ አሜን በልስ። ይኸውልህ ኪስ ምንም ሳይኖር I am blessed ስትል ሰው ሊስቅ ይችላል። እግዚአብሔር ግን blessed ብሎሃል። Blessed ብሎሻል። You are rich, you are blessed, you are highly favored, you are shining። አየህ፣ ይኸውልህ የእግዚአብሔር አይነቱ እምነት አብርሃም አሁን የብዙ አባት አይደለም፣ የአንድ ሰው አባት አይደለም። ከኔ ጋር ናችኋል? የአንድ ሰው አባት እስማኤልን ተው አትቁጠሩ። የአንድ ሰው አባት አይደለም፣ የብዙ አሕዛብ አባት አድርግሃለሁ። ስለዚህም ስምን ቀይሬ አብርሃም አድርጌዋለሁ። የብዙ አድርጌሃለሁ፣ አባት አድርጌሃለሁ፣ አባት አድርጌሃለሁ ሲለው ምንም እኮ የተወለደ ልጅ ነው። ይኸውልህ ነገሩ manifest ያደርግ አይደለም እግዚአብሔር የሚያምነው ሲል አምኗል። ያልከው ማመን ነው። ለዚህ ነው ማንም ያለው እንዲደረግለት ቢያምን ኒማ ይሄን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እግዚአብሔር ይኸውልህ የ the God kind of faith ምንድን ነው? The God kind of faith ያልከውን ነው የምታምነው። የሰው አስተያየት ስትሰማ amendment አሰራ ካልክ አልክ የገባው አሜን ይበል። ይሆናል ብለህ ነው እንደው ትንሽ አሻሽለውና ቀስ ብለህ የሚባል ነገር የለም። ያመንከው ላይ stick ነው የምታደርገው። Stick ታደርጋለህ ማለት ነው። አሕዛብ አባት አደረግኩ። እሺ ቀጥል።
ለብዙ አሕዛብ አባት አድርጌያለሁና እጅግም አበዛሃለሁ።
እጅግም ምን እልሃለሁ?
አበዛሃለሁ።
ለብዙ አሕዛብ አባት አድርጌሃለሁ፣ እጅግም ምን እልሃለሁ?
አበዛሃለሁ።
እሺ።
ሕዝብም አደርግሃለሁ።
ሕዝብ አደርግሃለሁ።
ነገስታትም ካንተ ይወጣሉ።
ነገስታት ካንተ ይወጣሉ።
ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ።
ይኸውልህ ቃል ኪዳኔን አለ ካንተና ከትውልድ ከዘርህ ጋር አለ። ዘሩ ይላል ገላትያ ምዕራፍ 3 ቁጥር 16 ላይ ዘሩም ክርስቶስ ነው ይላል። ማንም በክርስቶስ ቢሆን የአብርሃም ዘር ነው አለ። ስለዚህ አንተን ይመለከታል ማለት ነው። When you see yourself ማለት ነው you are multitude፣ አንተ ብዙ ህዝብ ነህ ማለት ነው። ብዙ ህዝብ ነህ ማለት ነው። You have to ራስን እንደ ዛፍ አትመልከት፣ እንደ forest ተመልከት። አንተ እግዚአብሔር ሲያይ እንደ forest ነው የሚያይ፣ እንደ ዛፍ አንተን አያይህም። You are forest. Individually ራስን ብቻ እኔም አይባ you are forest። እግዚአብሔር አሁን አብርሃም ላይ ያየው forest ነው ያየው፣ multitudes of people ነው ያየው። አፍጥንልኝ።
ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህ መካከል የምትጠብቁት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ።
ያዘው በቃ። ኢየሱስ ጌታ ነው። ከዛ በኋላ ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ይሄንን የ promise ቃል አመነ። አሁን በደንብ ስሙ። ሲያምን ለሙታን ሕይወትን በሚሰጥ፣ የሌለውን እንዳለ አድርጎ በሚጠራ የእግዚአብሔር አይነት እምነት ለሙታን ሕይወትን ይሰጣል። የሌለውን ደግሞ እንዳለ አድርጎ ይጠራል። ይኸውልህ faith የሚታይን ነገር አይደለም የሚጠራው። የሚታይንማ ማንም ይጠራል፣ መንገደኛውም ይጠራል። የሚታይን አይጠራም። Faith የሌለውን እንዳለ አድርጎ ይጠራል። አሁንም ብዙ ጊዜ ስናገርባችሁ ከአይምሮ በላይ የሚሆንብህ የሌለህን ነው የምናገረው። አይደለም ሰፈር ላይም አካባቢ ላይም ከተማይም ላይ ነው። ግን ይኸውልህ faith እንደዛ እግዚአብሔር አሁን የጠራው አብርሃም ላይ የሌለ ነገር ነው። የሌለ ነገር ሲጠራ ደግሞ ሁኔታውን አያማክል። አብርሃም 99 ነው፣ ሳርቾ ደግሞ 245 ዘግታ 90 ሆናለች። በ normal የእህቶች እንትን 45 ዘጋ menopause የምንለው ይሄ የወር አበባ የሚቆምበት ነው አይደለ እንዴ? እሷ ሁለት ነው የዘጋችው። እንደ አንድ ዘግታ ሲባል አይ አንዳንዱ 46 47 ድረስ ይሄዳል እንዳይባል ማለት ነው። 245 ዘጋች። ይኸውልህ when you come to faith፣ ይኸው faith ጋር ስትመጣ ይኸውልህ የሚያምን አሜን ይላል። Faith ጋር ስትመጣ ምክንያት አትደረድርም ማለት ነው። ለማመን ምንም ምክንያት አያስፈልግም። የሚያምን ዝም ብሎ ሁለት ነው ይሄና ይሄ ስለሆነ ነው። አንዳንድ ሰው በህይወታችሁ የሆነ ነገር ሲሆን አይ እንትን ድሮም እኮ ለምን ድሮ አልሆነም? ምን ነው ዘንድሮ ሆነ? አምነህ የሆነ ነገር ከሆነልህ በኋላ እንትኑ እንትኑ ስለሆነ እንትኑ እንትኑ ስለሆነ አለ አጋጣሚው ምን ነው ድሮ አልሆነም? እግዚአብሔር አጋጣሚ ነው እንዳይሉት ነው። 245 ዘጋና ከምክንያት ሁሉ ውጭ አደረገና ይኸውልህ እግዚአብሔር ይኸውልህ ከምክንያት ውጭ የሆነ ነገር በህይወት ይሰራ ማለት ነው። ማንም የማይደምረው የማይቀንሰው ነገር በህይወታችሁ ይሆናል። የሚያምን አሜን። ማንም justify የማያደርገው ሊክደው የማይችል ነገር በአንተና በአንቺ ህይወት ይሆናል። Somebody say amen። ማን justify ያደርጋል? ማን ይከራከራል? 245 የዘጋች እህት ገብቷችኋል አይደል? ሰውነቷ ሞቷል፣ ማህፀኗ ሞቷል፣ everything ሞቷል እኮ። 245 ተዘግቷል። ይኸውልህ እግዚአብሔር በህይወታችሁ ሊሰራ ሲፈልግ ማንም deny የማያደርገው ነገር በህይወትሽ ይሰራል። ማንም የማይክደው ነገር በህይወታችሁ ይሆናል። Somebody say amen። Hold on። አብርሃምን ዛሬ አብርሃም አብርሃም አትባልም አንተ አብርሃም ነህ ብሎ ሲለው አብርሃም ነኝ ሲል እንደ you kidding? አንተ አብርሃም አብርሃም ሲሉት አብርሃም አይደለም አብርሃም አይደለም አብርሃም ነኝ። የሚያምን አሜን ይበል። የዛን ቀን ጀምሮ ውጦታል። አብርሃም አብርሃም አይደለም። አብርሃም ማለት the high father ማለት ነው። ይሄ ደግሞ the father of multitudes፣ የብዙ አሕዛብ አባት ነው። አብርሃም ትልቅ አባት አይደለም። አብርሃም የብዙዎች አባት ነው። እኔ አብርሃም ነኝ ይላል። አሁን ይኸውልህ እግዚአብሔር ያለህን ነው የምትደግመው፣ ሰው ያለህን ነው የምትደግመው? ከድሮ ጀምሮ እየተነገረ የመጣውን ነው ደጋግመህ የምትናገረው ወይስ እግዚአብሔር ያለህን ነው? 99 ዓመት ሙሉ አብርሃም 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 አባባ አብርሃም አባባ አብርሃም አብርሃም 99 ዓመት አብርሃም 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 ዲቬንትሮሽኪ። ይኸውልህ እድሜ ልክን የተነገረብን dictionary እግዚአብሔር ይቀይረዋል። የተነገረባችሁ ንግርት በሙሉ ይቀየራል ማለት ነው። ይኸው ንግርት በሙሉ በኢየሱስ ስም ይቀየራል። አብርሃም ተቀበለና my name is Abraham, my name is እኔ የብዙ ሰዎች የብዙ አሕዛብ አባት ነኝ ማለት ጀመረ ማለት ነው። ልክ ማለት ሲጀምር እግዚአብሔር ደግሞ መገለጥ ጀመረ። Somebody say amen። እግዚአብሔር ያለህን ደጋግመህ ተናገረው። ሰው ሊያላግጥብህ ይችላል። እንደፈለገ ሊያቅራራብህ ይችላል። የፈለገውን ስም ሊያወጣልህ ይችላል። እንደፈለገ ጊታር ይዞ ሊዘምርብህ ይችላል። It doesn't matter። አንተ ግን ግግም ብለህ ሃሌሉያ፣ የእግዚአብሔር ቃል የሚለኝን ነኝ። የእግዚአብሔር ቃል አለ ያለኝ አለኝ። የእግዚአብሔር ቃል ትችላለህ ያለውን እችላለሁ። እሱን ዝም ብለህ ትናገራለህ። እሱ ይወለዳል። የሚያምን አሜን ይበል። የእግዚአብሔር አይነቱ እምነት የሌለውን ነው እንዳለ አድርጎ የሚጠራው። አሁን እግዚአብሔር በአብርሃም ሕይወት ያለ ነገር ነው የጠራው። የብዙ አሕዛብ አባት አደረግኩ። የሌለ ነገር እኮ ነው የጠራው። የሌለ። When you speak፣ በእምነት መናገር ስትጀምር ያለ ነገር አትናገር። ማለት ከ account አውጥተህ የምትገዛውን አትናገር። እሱ ነው አውጥተህ መግዛት ነው። Faith አያስፈልግም። ገብቷችኋል አይደል? ወይም ደግሞ በሆነ ነገር የሆነ ነገር የምታደርገው በሆነ በሆነ ነገር የሚደረገውን አይደል። No, no, no። ምንም የሌለ ምንም ጨው ባለ ምድረ በዳ ዲቫሺያ ፓያ ጭው ባለ ምድረ በዳ አሁን የተስፋ ቃልህን መናገር ጀምር። የተስፋ ቃልሽን መናገር ጀምር። ስለ confession ሌላ ጊዜ እንማራለን፣ ግን ከአሁኑ ጀምረ ይኸውልህ የተስፋ ቃልህን ታነሳና መናገር meditate ማድረግ ትጀምራለህ። መናገር ትጀምራለህ። እግዚአብሔር ይኸውልህ ሃሌሉያ። ይኸውላችሁ የማያምን ሰው በ30 እና በ25 ዓመቱ ተስፋ ይቆርጣል። የሚያምን ሰው በ99 ዓመቱ ይወልዳል። አንዳንድ ሰው ገና ገና 35 እና 40 ላይ፣ 35 እና 40 ላይ የሆነ ነገር ይላል። ካሌብ ጋር ስትመጣ ደግሞ 85 ዓመት ላይ ሙሴ እንዲህ አለ። ሙሴ የሰው ልጅ እድሜ ቢበዛ፣ የሰው ልጅ እድሜ 70 ነው፣ ቢበዛ 80 ነው። ከ80 በኋላ ድካም ነው አለ ሙሴ። Leader ኣቸው ሙሴ አለ ማለት። ካሌብና ኢያሱ ደግሞ ነቃ ያለ መንፈስ ነው ያላቸው። ለካሌብና ለኢያሱ ይላል ለየት ያለ መንፈስ ነበራቸው ይላል። ካሌብ ምን አለ? No, no, no አለ። I am 85 አለ። አንተ ይኸውልህ ስሙኛ እንዴ፣ አንተ ከ80 በኋላ ድካም ነው ብለሃል አለ። እኔ ግን አሁን 85 ነኝ አለ። ነገር ግን ያለኝ energy የ40 ዓመት energy ነው አለ። እንደ 40 ዓመት ጎልማሳ ነኝ አለ። በጌታ በኢየሱስ ስም ይኸውላችሁ ነገራ እድሜያችሁ በጨመረ ቁጥር ነገራችሁ ይጨምራል። ነገርሽ ይጨምራል። እድሜ ሲጨምር ነገር ይጨምራል። እየው ቁልቁል አትሄድም፣ እየጨመርክ ትሄዳለህ። እየጨመርሽ ትሄዳለህ። እየጨመርክ ትሄዳለህ። In the name of Jesus። ለሙታን ህይወትን በሚሰጥ፣ ለሙታን ህይወትን መስጠት ለምን አስፈለገው ሲባል አብርሃም የራሱን ሙት የሆነውን የራሱን ሰውነትና ሙት የሆነውን የሳራን ማህፀን ሙት ነው ይላል። ሙት፣ dead፣ ግን ለሙታን ህይወትን የሚሰጥ መንፈስ አንተ ውስጥ አለ። ዳራሻታ ባያ ሌላ ባሻታ ይኸውልህ 6 ቢሊዮን ህዝብ ላይ ያልሰራ ነገር ማለት ነው። Because of your faith, because the faith which is works in you፣ በአንተ ከሚሰራው እምነት የተነሳ በጌታ በኢየሱስ ሳይንስን disprove የሚያደርጉ ነገሮች በሕይወታችሁ ይገለጣሉ፣ ይገለጣሉ። ኢኮኖሚውን disprove የሚያደርግ ነገር በሕይወት ይገለጣል። በ third world economy የማይታሰቡ ነገሮች manifest ያደርጋሉ። አንድ አባይ ነው የምፈልገው እኔ፣ አሜን ይላል። በ third world economy የማይታሰብ ነገር በአንተ ህይወት manifest ያደርጋል። I decree manifest ያደርጋል። I decree manifest ያደርጋል። I decree manifest ያደርጋል። የሌለ ነገር ላይ መናገር ደስ አይልም? That's the God kind of faith። ያለና ተቀራራቢ ነገር ላይ አይደለም እናገራለሁ፣ ምንም የሌለ ነገር ላይ እናገራለሁ። ሃሌሉያ፣ ሃሌሉያ። ይው የእሱ ጆሮ ጭው የሚያደርግ ኢኮኖሚ በአንተ boom out ያደርጋል። በአንቺ ህይወት boom out ያደርጋል። Receive it. Praise God። አይመስልም። 75 ዓመት ላይ ይባርካለሁ፣ የበረከት አደርጋለሁ፣ ልጅ እሰጥሃለሁ ምናምን። 75 ዓመት፣ 25 ዓመት ሙሉ ምንም ነገር የለ፣ ግን በቃ ሰውየው ግን አማኝ ነው። 25 ዓመት ምንም ነገር እኮ የለም፣ ሰውየው ግን አማኝ ነው። ዛሬ it's a year of divine manifestation። ለዓመታት የጠበቅከው ነገር በዚህ ዓመት manifest አድርጓል። ይሄ የ manifestation ዓመት ነው። Manifest አድርጓል። እንደ አብርሃም የጠበቅከው፣ እንደ ሐና የጠበቅከው ነገር፣ የጠበቅሽው ነገር እናገራለሁ፣ አውጃለሁ። It's a year of divine manifestation። በህይወት manifest አድርጓል። በ business manifest አድርጓል። በትዳር manifest አድርጓል። በኢኮኖሚ manifest አድርጓል። በ business manifest አድርጓል። በአገልግሎት manifest አድርጓል። In the name of Jesus። የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ሲመለከት በእምነቱ ሳይደክም፣ እምነቱን ለምን አልደከመም ሲባል he doesn't consider፣ ሙት የሆነ ነገር consider አያደርግም። እሱ consider የሚያደርገው promise word ኡ። ይኸውልህ faith released የሚሆነው የተጻፈልህን ስታምን፣ የተስፋ ቃል ላይ stick ስታደርግ፣ ሌላ ይሄ ግሳንግስ የሰው ሪፖርት ላይ፣ የሰፈር ሪፖርት፣ የሐኪም ሪፖርት፣ የኢኮኖሚ ሪፖርት ላይ እሱ meditate የምታደርግ ከሆነ እግዚአብሔር ያለልህ ነገር እንኳን ሊወለድ እዛው ይሞታል። የተነገረልሽ ነገር የሚወለደው when you stick promise word ላይ stick ስታደርግ። አንተ የእግዚአብሔር ቃል የሚልህን፣ አንቺ የእግዚአብሔር ቃል የሚልሽን፣ አንተ የእግዚአብሔር ቃል የሚልህን። ስለዚህ የአብርሃም ትልቁ quality ምንድን ነው? በእምነቱ ሳይደክም ይላል። እምነቱ ለምን አልደከምም? He doesn't consider፣ consider አያደርግም። ምንድነው consider የማያደርገው? ሙት መሆኑን። ሳራ አርጅታለች፣ 45 90 ዓመት ሆኗታል። እኔ 99 ነኝ፣ ነገሬ ሞቷል፣ ማህፀኗ ተጨማዷል። አሁን እንኳን በዚህ እድሜዋን ማህፀን እንኳን ያላት አትመስልም። ምን አይልም። እንደዚህ ሲጀመር እንደውም አያዩም። ሳራ እንደ 18 ዓመት ልጃገረድ ነው የምትታየው። Visualize ሲያደርግ ሳራ በቃ እርጉዝ ሆና ይዟት እንደዚህ ተያይዘው walk ሲያደርጉ የሚያምን አሜን። አዎ ገብቷችኋል ወገኖቼ? ኢየሱስ ያድናል። Somebody በጌታ በኢየሱስ ስም ይሄንን መንፈስ ተረክበዋል። Somebody ወደ promise ቃሉ ዛሬ ዘንበል ብሏል። ከነገሮች ዓይንን አንስተ የተስፋ ቃል ላይ መጣ አለ። ከነገሮች ላይ ጆሮውንም እጅንም ዓይንን አንስተ በጌታ በኢየሱስ ስም እግዚአብሔር ወደ ተናገረ ነገር ላይ መጣ አለ። የእምነትን መንፈስ release አደርጋለሁ። የእምነት መንፈስ release አደርጋለሁ። Somebody say amen. Give glory፣ ለእግዚአብሔር ክብር አምጡ። ሃሌሉያ።
አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
አሁን በተከታተላችሁት ትምህርት በጣም እንደተጠቀማችሁ አምናለሁ። የእግዚአብሔር ቃል distance አይወስነውም። የእግዚአብሔር ቃል መንፈስም ሕይወትም ነው። ባላችሁበት ደግሞ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል መገለጥ እንዳገለገላችሁ አምናለሁ። እግዚአብሔር ደግሞ እንደ ቃሉ ስለሆነ የሰማችሁት ቃል ደግሞ ከእናንተ ጋር ተዋህዶ fruit በ fruit እንደምትሆኑ በጣም አምናለሁ። ስለዚህ አዲሱ የዩቲዩብ ቻናላችንን subscribe በማድረግ ደውሏን በመንካትና share ማድረጋችሁን አትርሱ እላለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you so much.